እንግዲህ ምርጫ እንደ ባልደራስ የምናየው እንደ ዝም ብሎ ምርጫ አይነት ከዚህ ቀደም እንደነበረው ብቻ ሳይሆን እንደ ሪፈረንደምም ጭምር የምናየው ነው። ይህንን ምርጫ ውጤታማ በሆነ መንገድ በተለይ እኛ እንደ አዲስ አበባ ክልል ላይ እንደተዋቀረና እንደተደራጀ ፓርቲ ውጤቱ ጭምር የአዲስ አበባን ሕልውና የሚወስን ነው ብለን ስለምናምን ጠንክረን ነው እኛ ስንዘጋጅ የቆየ ነው። በዛ ሂደቶች ውስጥ እንግዲህ ምርጫ ቦርድን በሶስት phase ነው የምታየው። አሁን መጀመሪያ ባለው አጠቃላይ ተቋማዊ አሰራሩ አለ፣ ራሱ በራሱ የሚሰራው more digital አድርጎታል። የተሻለ ነው ወይም መልካም ነው ማለት እንችላለን። አንደኛው አሁንም ድረስ በተደጋጋሚ ደብዳቤ ማስገብተናል፣ መግለጫ ማውጥተናል። እንደምንከስም የገለጽ ነው። የምርጫ አዲስ አበባን በተመለከተ ቀኑ የተለያየ መሆኑ ደስተኞች አይደለም። በዚህ እንገፋበታለን ትግላችን። So far መመሪያዎቹም ብዙዎቹ ጸድቀዋል እና በእሱ ጋር በተያያዘ ተወያይተንባቸዋል። በዚህ ሂደት ውስጥ ጥሩ ነው፣ መልካም ነው። አንዳንድ ነገሮች የሰጠናቸው አስተያየቶች አሉ፣ ግን ዝም ብሎ የታለፉ ነገሮች እስከዛ ድረስ ያለው የምርጫ ቦርድ እንቅስቃሴ መልካም ነው እንላለን። እንግዲህ የተለያዩ ፓርቲዎች እጩ በማቅረብም ለምርጫውም ዝግጁ መሆናቸውንም በተለያየ መልክ እየገለጹ እየታዩ ነው ያሉት የእኛንም ጨምሮ። እኛም ለዚህ ምርጫ እንደገለጽኩትኝ ይሄ ምርጫ ለእኛ ምርጫ ብቻ አይደለም፣ ሬፈረንደምም ጭምር ነው። ስለዚህ ይህንን የሚያሳዩ የሚለኩ እጩ ተወዳዳሪም ከማቅረብ ጀምሮ ጠንክረን እየሰራን ነው። በቂ የሆኑ ከተማውን ለማስተዳደር ዝግጁነት ያላቸው እጩዎች ተወዳዳሪዎች አዘጋጅተናል። ከዚህ ቀደም ከነበሩት አሁን ተወዳዳሪ ያለ ፓርቲ ያሉ ይመስላል። ከዚህ በፊት የነበረው ብዙ ጊዜ ገዢው መንግስት ነው በብዛት ትልቁን ውድድር የሚያደርገው። ተፎካካሪዎቹ ግን ያን ያህል አቅም አልነበራቸውም፣ በሎጂስቲክስም፣ በሰው ኃይልም፣ በፋይናንስም። የአሁኑ ግን ከዛ በተሻለ ብዙዎቹ ፓርቲዎች ለዛ ቀርበዋል ዝግጁ ሆነውና ተወዳዳሪነቱ ከዚህ ቀደም ከነበረው strong ነው በጣም የአሁኑ። ምክንያቱም አንደኛው ከዚህ በፊት ትጥቅ ትግል ላይ የነበሩ፣ ውጭ ሀገር የነበሩ ሁላ አገር ውስጥ ገብተው ወደ ትግል ገብተዋል እና ከዚህ ቀደም ለትጥቅና ለሌላ ነገር ይውል የነበረ ሎጂስቲክስም የሰው ኃይልም አሁን ለምርጫ የቀረበ ነው የሚመስለው። ስለዚህ ጠንከር ያለ ይመስላል። በገዢው መንግስት ብቻ የሚሆን ሳይሆን በተፎካካሪዎችም ከዚህ ቀደም ከነበረው ጠንካራ የሆነና strong ነው የምንለው አይነት ምርጫ ከፊታችን ይጠብቀናል። አሁን እኮ እየቀረበ ነው። ከዚህ ቀደም እንደሱ አይነት ችግር ነበር እንዳልኩ፣ ያ መቅረብ ያልቻለው የሎጂስቲክሱም የፋይናንሱም የሰው ኃይሉም እጥረት ነበረ። አሁን ግን I don't see እንደዛ አይነት ችግር ያለ አይመስልም። ፖሊሲዎችን ፓርቲዎች እያቀረቡ ነው፣ እየተከራከሩ ነው፣ በተለያየ መንገድም እየተወያዩ ነው። ስለዚህ አሁን ያ አይነት ችግር ያለ አይመስለኝም። እንደሱ ሳይሆን ራሳችን የራሳችን እንዲህ ቢሆን ነው የሚሻለው፣ ለሕዝባችን ይህን አማራጭ ብናቀርብለት አሁን ያለበትን አጠቃላይ የፖለቲካ፣ ኢኮኖሚና ማህበራዊ ችግሮች መቅረፍ ይችላል የሚል እምነት ነው ያለን እና ከዛ አንጻር ምን ብናደርግ ነው በፖለቲካ መስኩ ላይ የተሻለ ስርዓት ማምጣት የምንችለው፣ እንዲሁም ምን ቢሆን ነው በኢኮኖሚውም በማህበራዊም የተሻለ የሚሆነው የሚለውን ነው በዋናነት መሰረት ያደረግነው እና ከህዝባችን ችግር ነው የሚመነጨው የእኛ መፍትሄ አማራጭ እሱን ይዘን ነው ወደ ህዝባችን ሄደን እንደዚህ ብናደርግልህ ነው የሚሻለው ያለብን በተለይ ማህበራዊና ኢኮኖሚ ችግሮችን የምንቀርፈው የሚለው ነው። More or less ግን በብዛት ከፖለቲካው ጋር የተገናኘው ግን አሁን ያለው ህገ መንግስቱን ጨምሮ የአንድ ፓርቲ ማኒፌስቶ የሚመስል ነገር ስለሆነ የጋራ ማድረግ ይጠበቅብናል። እንዴት አይነት ያልተማከለ ስርዓት ነው በእኛ ሀገር ማስፈን የምንችለው? ምን አይነት የምርጫ ስርዓቶች ሊኖሩ ይገባል? የፖሊሲ ወታደርና ሌሎች የደህንነት ስራዎች ምን መምሰል አለባቸው የሚሉ ነገሮች it's not የአንድ ፓርቲ ጉዳይ ምናምን አይደለም። አገር እንዴት አድርገን እንመራለን የሚለው ነው፣ including የውጭ ግንኙነታችን ጨምሮ ከሱ ጋር ምናልባት ከሌሎቹ ጋር የምናገርበት የምንወያይበት ሀገራችን የግዴታ ወደ አንድ ስምምነት ደረጃ ላይ መድረስ አለብን። የኛ ብቻ ነው የሚያዋጣው ሳይሆን ለሀገር ምን አይነት ተቋም ነው ማምጣት የምንችለው? የዲሞክራሲ ተቋማትን በለው፣ የደህንነትና ጸጥታ ተቋማትን በለው፣ የሀገር አስተዳደርን በለው፣ የምርጫ ስርዓቶቻችን በለው፣ እነዚህ ጋር በተያያዘ በዋናነት ከሌሎች ጋር እየተመካከርን እንደዚህ ብናደርግ ይሻላል ብለን በሰጥቶ መቀበል ላይ ያጠነጥናል። More or less ግን የኢኮኖሚና ማህበራዊ ላይ ግን ምን አይነት አማራጭ ብናመጣ ነው ህዝባችንን ችግሩን ተረድተን መፍትሄ የምናመጣው የሚለው ላይ ነው።
መራዘሙ በጣም ሀገሩን ጭምር ነው የጎዳው። Necessarily እኛም ብቻ አይደለም። እንዴት ማድረግ ይቻል ነበር፣ ምን አይነት ነበር አማራጩ የሚለውን ትተነው እንደዚሁ ብቻ መሆኑ አሁን ሀገር ላይ በሰሜንም በምዕራብም የምናያቸው crisis ኦች የዛ ውጤቶች ናቸው። በተለይ ከ TPLF ጋር የገባንበት ጦርነት ምርጫው በመራዘሙና ባለመራዘሙ ስምምነት ላይ መድረስ አለመቻላችን የፈጠረው ነገር ነው። ከዛም አልፎ የእኛ መሪዎችን ጨምሮ ሌሎችም እንደዚሁ የታሰሩት ከዛ በኋላ በተፈጠረው ነገር ነው እና crisis ኡ ነው የበዛው። ምንም በጎ ነገር የለውም ይሄ ምርጫ መራዘሙ። Of course ገዢው መንግስት ጠቅሞታል፣ ግን ጠቅሞታል ወይ ማለት አይቻልም። ዓላማው እንግዲህ ሲያራዝሙ እኛም በዚህ ስልጣን ውስጥ ራሳችንን እግራችን መትከል እንችላለን የሚል ነው። ለሀገሪቱ crisis ከማምጣት ያለፈ የፈየደው ነገር of course የለም። ከሆነ በእነሱ sense አንድ ዓመትን በስልጣን እንዲቀመጡ አድርጓቸዋል። ሁለት ነገር ማንሳት ትችላለህ። እንደ አንድ ለምሳሌ የእኛ መሪዎቻችን ሲታሰሩ ፓርቲውን ጎድቷል በጣም በብዙ። መሪዎች ናቸው እነዚህ ሰዎች ያሻግሩታል፣ ወደፊት ያራምዱታል የሚለውን ነገር እንዲሰሩ ተመርጠው የነበሩ ሰዎች ያንን ስራ መስራት እንዳይችሉ ስታደናቀፍ ድርጅቱ እንዲደርስ የተፈለገ የነበረው ግብ ላይ ወይንም ዓላማ ላይ ሳይደርስ ይቆያል። ስለዚህ እሱ ራሱን ችሎ የሚፈጥረው ትልቅ የሆነ ችግር አለ። ሁለተኛው ደግሞ እና ዋነኛው psychological ጉዳቱ ነው። ብዙ ሰዎች እዛ ያሉት መሪዎች በእንዲህ አይነት ክስ ውስጥ አልፈዋል የሚለው የሚፈጥረው እዛ ቤት መሄድ ወይም እዚህ መጥቶ መደራጀት፣ መሰባሰብ፣ መስራት ራሱን ችሎ ሌላውም ሰው እንዳይቀርብ ያደርጋል። እዚህ ያለውን ሰው ላይ ደግሞ አላስፈላጊ ፍርሃት ድባብ ነው እንዲያጠላ የሚያደርገው እና በእነዚህ ሁለት ዋነኛ ነጥቦች ምክንያት ፓርቲያችን በጣም ተጎድቷል። በድምፅ ደረጃ of course መጀመሪያ ዓላማው ያው ድርጅቱን ማዳከም ነበረ። መሪዎቹን በማሰር ያልኩን መሪዎቹ ሊያደርሱት የፈለገው ግብ ላይ እንዳይደርስ አድርጓል። ድርጅቱ ተጓቷልም ጭምር እንደ አዲስ እንደገና አስተካክሎ ለመሄድ ነው የሞከርን እኛ ያለ ነው እና ሁለተኛው ደግሞ ሌላም ሰው ወደዚህ መጥቶ ለመሳተፍ የሚያደርገው ጥረት በዚህ ምክንያት ልታገኝ የነበረውን ድል እንድታጣ እንዲቀንስብህ ያደርጋል። በሌላ መልኩ ግን ቁጭትም ፈጥሯል ለዚህ ውስጥ ላሉት አባላትና አመራሮቹ እንደዚሁም ህዝቡ ዘንድ ላይ ሰፊ የሆነ ቁጭት ፈጥሯል። ያ ምናልባት እንደ መልካም ልትወስደው ትችላለህ። እዛ ቁጭት ውጤት ለማስጠበቅ ለማምጣት እንዲተጋ የሚያደርግ ነው። ኢፍትሐዊ የሆነ እስራት ነው፣ ኢ-ዲሞክራቲክ ነው። ግን አብሮ ደግሞ negative የሆነ ስሜት ይፈጥራል በሰው ላይ። Really መሪዎቹ ምንም ሳያደርጉ የምታስር ከሆነ እነዚህን ሰዎች ወይም ይህንን ድርጅት ወደ ስልጣንስ ቢያሸንፍ አሳልፈህ ትሰጣለህ ወይ የሚለው ጥርጣሬ ውስጥ እንዲገባ ብዙውን ያደርጋል። Actually ከአብን ጋር ብቻ አይደለም እንደዚህ አይነት ነገር የጀመርነው። ምናልባት ታስታውሱ ከነበረ መስከረም አካባቢ አዲስ አበባ ራስ ገዝ ትሁን የሚል ጥያቄ አንስተን ከሌሎች ፓርቲዎች ጋር አብረን እየተንቀሳቀስን ነበረ። እዛ ውስጥ አብንም አለ፣ ሌሎች ድርጅቶችም አሉ። ይሄንን አብሮ የመስራት እንቅስቃሴ ትንሽ ወደፊት ገፋ አድርግ ነው። አሁን ምርጫ ሰሞን ስለሆነ እንዲህ አብረን ተቀራርበን ምንሰራ ከሆነ፣ አዲስ አበባ የነዋሪዎቿ ትሁን የሚለውን የምትቀበሉ ከሆነ፣ ከዛ አልፎስ እኛስ በኢትዮጵያ አጠቃላይ አውድ ላይ ምርጫው ፍትሐዊ፣ ዲሞክራሲያዊ እንዲሆን ምን ማድረግ፣ ምን አይነት በጎ አስተዋጽኦ ማድረግ እንችላለን የሚለው ላይ ነበር ዋና ምክራችን የነበረው እና እሱን እየተነጋገርን ዲሞክራሲ፣ ሰላማዊ፣ ፍትሐዊ የሆነ ምርጫ እንዲካሄድ በዚህ ምርጫ ላይ፣ ከዚህ ደግሞ አልፎ እርስ በርስ መፎካከር፣ እርስ በርስ መጠላለፍ ምናምን እንዳይኖር በመካከላችን እንደዚህ እንደዚህ አይነት ነገሮችን መቅረፍ የምንችልባቸውን አግባቦች እንድንፈጥር በአቻነት በጓዳዊ ስሜት ተከባብረን አብረን በዚህ ምርጫ ሰላማዊ እንድናደርግ ነው። ከዛ አልፎ ደግሞ post election ላይም የተለያዩ ስጋቶች ቢኖሩ እነዛ ነገሮች ሰላም መደፍረስ፣ ሌላም ነገር ቢኖር እሱን ለመከላከል አብረን በጋራ መቆም የምንችልባቸው ነገሮች እንዲኖሩ በማሰብ ነው ይህንን አብሮ የመስራት መንገድና ጉዞ የጀመርነው። Of course ከእነሱ ጋር ብቻ አይደለም። ምናልባት ኢዜማ በኋላ ላይ ተወጡ እንጂ ከእነሱ ጋር መስራት ጀምረን ነበር። መኢአድም አለ፣ ሌሎች ፓርቲዎችም እንዲሁ አብረን ለመስራት አለ። ይሄኛው የሆነው እንግዲህ ጎልቶ በሚዲያ ስለወጣ ነው እንጂ ሶስታችን ብቻ አይደለም። ምርጫ ቦርድ ደጋግሞ ለምን እንደዚህ ማለት እንዳስፈልገውም አይገባኝም። ምክንያቱም ታስታውስ ከነበረ ምርጫ ራሱ ሲራዘም መቼ እንደሚደረግ አይታወቅም ነበር። ማንም ነው አያውቅም ነበር አይደለ? አንድ ዓመት ወይ 2 ዓመት ነው አይደለም የተባለው። ኮቪድ በዓለም ላይ መጥፋቱ ከታወቀ፣ ዓለም ጤና ሚኒስቴር ካወቀ በኋላ፣ የኢትዮጵያ ጤና ሚኒስቴር ካረጋገጠ በኋላ፣ ፌዴሬሽን ምክር ቤት መጥቶ ምናምን የሚል ነው። በዚህ ሂደት ውስጥ ምርጫ ቦርድ አሁንም deliver ያላደረገው አንድ ዓመት ፈጅቷል ለእኛ እውቅና ለመስጠት። ለሌሎችም ታስታውስ ከሆነ ሰኔ 16፣ ሰኔ 17 ምናምን አካባቢ ነው ይህንን ነገር የፓርቲዎችን እውቅና እንኳን ታህሳስ 16፣ 17 አካባቢ ነው እውቅና እንኳን መስጠት የቻለው። ታህሳስ መጀመሪያ ላይ እንደዚህ ማለት እንችላለን። ስለዚህ ታህሳስ መጀመሪያ ላይ ለፓርቲዎቹ እውቅና ሰጥቶ immediately በ16 ነው schedule ያወጣው። ፓርቲዎቹ እነማን ህጋዊ እንዳልሆኑ እንኳን ራሱ እንኳን properly አያውቃቸው። ስለዚህ ጥምረት እንደዚህ ይቻል ነበር እንደዚህ ምናምን ብሎ መናገር እና እንደዚህ ማድረግ ነበር። Schedule ኡ መቼ እንደሚያወጣም ጭምር አለ። ከታህሳስ 16 ጀምሮ ስለምናደርግ እንዲህ እንዲህ ያለባችሁ ቀድማችሁ አሳውቁ ብሎ መጨረሻ መጀመሪያ ያለባቸው ምናልባት ጥቅምት ላይ ነው። ታህሳስ ላይ እናወጣለን ብሎ ጥቅምት ላይ እኮ ምርጫ እንደሚካሄድ አናውቅም ነበረ በዚህ ሀገር ጭምር ማለት ነው። ስለዚህ ምርጫ ቦርድ እንግዲህ እሱ ይሄ ነው እየገለጹ ያሉት፣ አግባብ ነው አይደለም የሚለውን ለእነሱ እንተዋዋለን። አሁን ከምነግርህ logics አንጻር ማለት ነው። ግን እኛ እያደረግን ያለነው ምንም የእነሱን ይሁንታ ምናምን የሚያስፈልገው አይደለም። ጥምረቱም ቅንጅቱም ወይ ውህደት አይደለም እየፈጸምን ያለ ነው፣ political strategic alliance ነው። እና ይሄ አይነት alliance ሰላማዊ እዚህ ሀገር ምርጫ እንዲካሄድ እንፈልጋለን፣ ከማንም ጋር እንሰራለን። ዲሞክራቲክ ምርጫ እንዲካሄድ እንፈልጋለን፣ ከማንም ጋር እንሰራለን። አንዳንድ ቦታ መገፋፋት የለብንም። ስለዚህ እሱንም በቀላሉ አብረን እንፈተዋለን። እንዲህ እንዲህ አይነት ነገሮችን እንዴት እንፈታለን፣ እንዴት እናስፈጽማለን፣ እንዴት እናካሄዳለን የሚሉ ናቸው። እኛም እንሰማዋለን እሱን ሀሜት በለው ወይ ምን በለው እንደዛ የተለመደ ስለሆነ እዚህ ሀገር ብዙም የሚያስገርመንም አይደለም። እኛ ምንም ክንፍ መሆን ለምን ያስፈልገናል? እዛ ውስጥ ገብተን ብንሰራስ ላመንበት ዓላማ የተለየ ህገወጥ የሆነ ነገር አያደርጉም እነሱ። እና እኛ ምንም አስፈላጊ ነገር የለውም የእነሱ ክንፍ መሆን። ግን እኛ ራሳችን በራሳችን አደራጅተን የኖርን ነን። ብዙዎቻችን ከተማ ላይ የነበረ ስጋት አለ። ያንን ስጋት ተደራጅተን እንደ ማህበር ተሰባስበን ፓርቲ ሆነን መፍታት አለብን ብለን የመጣ ነው። ብዙዎቻችን እዚህ ያኖረን እዚህ የምንታወቅ ድርጅቶች ውስጥም ቀድመን እንትን ያለን involved የሆንን እና ያንን ሀሳብ ማንሳት አንገት ለማስደፋት ከሆነ እውነት ነው ጥቅሙ የሚነካበት እኛ በመደራጀታችን የሚቆጨው ኃይል አለ ብዙ። ያ የሚያነሳቸው እንዲህ አይነት መሰል ነገሮች የማጠልሸት ነውና እሱ ሸብረክ አያደርገን። አዎ እንግዲህ ብዙ ነገር ሊባል ይችላል። እዚህ ሀገር እኮ ማንነቱ ተመርጦ በሃይማኖት ተመርጦ ሰው የሚገደለው በብዛት አማርኛ ተናጋሪው ነው፣ አማራው ነው። ስለዚህ እሱ ለምን ተገደለ ብለን እንጠይቃለን። ይህንን ደቡብ ላይም ሲሆን ኮንሶ ላይም እንደዚህ ብለን መግለጫ አውጥተናል፣ ተናግረናል። Even አሁን ትግራይ ላይ እየተደረገ ባለው ሰላም ማስከበር ሂደት ውስጥ ለተፈጸመው ኢሰብአዊ ድርጊት መግለጫ ወጥተናል። ለምን ነው እዛ እንደዛ የሚደረገው እንላለን። አዲስ አበባ ላይ መሬት ወረራ ሲደረግ ሰዎች ሲፈናቀሉ ብዙ ነገር እንላለን። ሀረር ላይ፣ ድሬዳዋ ላይ ስናነሳ ነበር፣ even ጌዶ ላይም እና everywhere የሆኑ ነገሮች ላይ ኢሰብአዊ ኢፍትሐዊ የሆኑ ድርጊቶች ስናይ በየትኛውም ላይ ድምፅ እንሆናለን። ለተገፉ ድምፅ መሆን ነው እና በብዛት በዚህ ሀገር ላይ ደግሞ እንደምታየው እንዲህ አይነት ማንነትን መሰረት ያደረገ ጥቃት የዘር ማጥፋት ጭምር የምንለው እየተከሰተ ያለው አማራው ላይ ነው እና ለምንድን ነው የዘር ማጥፋት የሚከሰትበት ብሎ መጠየቅ አማራ አያስብልም። ሰው መሆን ብቻ ይበቃል። እና እንዲህ አይነት ክስ የሚያነሱ ሰዎች የሞራል ጥያቄ በአግባቡ የተረዱ አይመስለኝም። እና የሞራል ጥያቄ ነው። ሰው ሲገደል አማራ ከሆነ አይ አልናገርም ዝም ልበል ወይ ትግሬ ስለሆነ ዝም ልበል አይባልም። የትኛውም ሰው ዘር ማጥፋትም ሆነ የትኛውም አይነት ጥቃት ሲደርስበት ከጎኑ መቆም አለበት። ንብረቱ ሲወድምበት፣ ሲሰደድ፣ ሌላም ነገር ሲደረስበት የመጀመሪያ ስራህ እንደ ማህበር እንደ ፓርቲም ለተጎዱ ዜጎች ጎን መቆም ነው እና ያን አድርገናል። በዚህ ሀገር ግን በከፋ ሁኔታ አማራ ላይ በተለይ ዘር ማጥፋት የሚያስብል ጥቃት ይደርስበታል እና ለሱ ቆመናል።
እኛ እንደዛ ነው የምናስበው። ትክክለኛውን ችግር አጥንተን ለዛ ችግር መፍትሄ መስጠት የሚቻለው ተደራጅቶ መታገል ሲቻል ነው ብለን ነው። እንግዲህ ፓርቲ እንዴት እንደሚመሰረት ግንዛቤ ያለው ሰው ካለ እንደዛ ነው የሚረዳው። ምንድን ነው እኛ የምናነሳው? መጀመሪያ ላይ ብዙዎቻችን እንደ civil organizations ነበረን። በከተማ ውስጥ የመሬት ወረራ አለ፣ አላግባብ ጥቃት ይደርሳል። እየመጡ እያስተዳደሩት ያሉት ከሌላ ቦታ ስነልቦናውን አጠቃላይ የከተማውን ነባራዊ ሁኔታ ግንዛቤ ያልጨበጡ አስተዳደሮች ስለሚመጡ ማህበራዊም ኢኮኖሚያዊ ችግሮችን መፍታት አልቻሉም በአንድ በኩል፣ በሌላ በኩል ደግሞ ታሪካዊ የሆኑ ነገሮችን ማስጠበቅ አልቻሉም። አዲስ አበባ የተመሰረተበት የቆረቆረበት ለዚህ መፍትሄ ያስፈልጋል የሚል ጩኸት ነበረ። ያን ጩኸት እንግዲህ የምታደርገው ለሌላ የፖለቲካ ኃይሎች ያንን ጥያቄ የህዝቡ ነው ጥያቄ ብለው ወስደው እንደገና መልሰው respond ማድረግ ነበረ። ያንን ግን ማንም አላረገውም። ማያደርገው ከሆነ እንግዲህ እኛ ተደራጅተን ይህን ጥያቄ በአግባቡ መለስ እንዲያገኝ ማድረግ ይገባናል ወደሚል ነው ወደ መደራጀት የመጣ ነው። እና እንደሱ ተደራጅተን ሀሳብ አዘጋጅተን ሀሳባችን ደግሞ እንዲህ መሆን አለበት። መነሻችን መጀመሪያም ላይ ከተማው ላይ ችግር አለ። ያንን ችግር መቅረፍ አለብን። ያንን ችግር መቅረፍ የምትችለው የአስተዳደር ወንበሩን መያዝ ጭምር ስትችል ነው። መደራጀት ሀሳብ አለ፣ ችግር አለ ብለህ ከዛ ችግር ተነስተህ ለመቅረፍ ደግሞ ትደራጃለህ ማለት ነው። እና ከዛ አንጻር ነው ተደራጅተን ያለ ነው።